ወደ መጀመሪያው መረጃ ስናልፍ የፌዴራሉ መንግስት በትግራይ ኃይሎች ላይ ጥቃት አልፈጸምኩም አለ። የኢትዮጵያ ፌዴራል መንግስት ሰራዊት በትግራይ ኃይሎች ላይ በተለያዩ ግንባሮች ላይ ጥቃት ሰንዝሯል በሚል የቀረበበትን ክስ አስተባብሏል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ለጋዜጠኞች በሰጡት መግለጫ የአገሪቱ መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰት ነው ብለዋል። ቢለኔ ይህንን ያሉት የትግራይ ኃይሎች የኢትዮጵያ መከላከያ ሰራዊት በተለያዩ ግንባሮች ጥቃት ፈጽሞብናል ካሉ በኋላ ነው። የትግራይ ኃይሎች ባወጡት መግለጫ የፌዴራል መንግስቱ ጦር በምዕራብ ትግራይ በኩል በከባድ መሳሪያ የታገዘ ጥቃት ፈጽሟል ሲሉ ከከሰሱ በኋላ ነው። የኢትዮጵያ መከላከያ ሰራዊት በሰሜን ምዕራብ ትግራይ ደደቢት አካባቢ ባሉ የትግራይ ኃይሎች ላይ በከባድ መሳሪያ ለአንድ ሰዓት የቆየ ድብደባ አድርሷል ሲሉም ባወጡት መግለጫ አስታውቀዋል። በዚህም ለወራት ታውጆ የነበረው የሰብአዊ እርዳታ የተኩስ አቁም አዋጅ ተጥሷል ብሏል ከትግራይ ወታደራዊ እዝ የወጣው መግለጫ። ይህንን መግለጫ ተከትሎ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት በትግራይ ኃይሎች የተሰነዘረው ክስ ከሰላም ንግግር ለመሸሽ እንደ ምክንያት የቀረበ ነው ብለዋል። የትግራይ ኃይሎች ጥቃት ተፈጽሞብናል ሲሉ መግለጫ ያወጡት በምክትል ጠቅላይ ሚኒስትሩ ደመቀ መኮንን የሚመራ የሰላም ኮሚቴ በትግራይ የተቋረጡ የመሰረተ ልማትና መሰረታዊ አገልግሎቶችን ዳግም ለማስጀመር የተኩስ አቁም ስምምነት ላይ በአጭር ጊዜ ውስጥ መድረስ ይገባል ባሉበት ሰዓት ላይ ነው። የተኩስ አቁም ስምምነት ላይ መድረስ ይቻልም ዘንድ የአፍሪካ ህብረት የሰላም ንግግሩን እንዲያስጀምር ኮሚቴው ጠይቋል። የሰላም ውይይቱ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግር እንዲጀመር ከአፍሪካ ህብረት ጋር በቅርበት እየተሰራ መሆኑንም መገምገሙ ተገልጿል። ተሰነዘረ የተባለውን ጥቃት ተከትሎ የትግራይ ወታደራዊ እዝ የአጸፋ ምላሽ እንዳይሰጥ ትዕዛዝ መስጠቱን የጠቆመው መግለጫው የሰብአዊ እርዳታ የተኩስ አቁም ጥሰቱ የተፈጸመው በአካባቢው ባለው አዛዥ ጥፋት ወይንስ ሆን ተብሎ ከላይ የተፈጸመ መሆኑን በትዕግስት ሲመለከተው ቆይቷል ብሏል። የአፍሪካ ህብረትና መላው ዓለም አቀፉ ዲፕሎማሲያዊ ማህበረሰብ 2 ዓመት ሊጠጋው ወራት የቀሩትን ደም አፋሳሽ ጦርነት በሰላም ለመቋጨት እያደረጉት ያለውን ጥረት ያስታወሰው መግለጫው የትግራይ አመራሮችም ለሰላም ቅድሚያ በመስጠት ምንም አይነት ወታደራዊ ግጭት እንዳይፈጠር ከፍተኛ ጥንቃቄ ሲያደርጉ ቆይተዋል ብለዋል። ወደ ቀጣዩ መረጃችን ስናልፍ ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገባቸው በሚል የተሰራጨው ዜና ሐሰተኛ ወሬ ነው ሲል የሶማሌ ክልል መንግስት አስታወቀ። ክልሉ ባወጣው መግለጫ በክልሉ ርዕሰ መስተዳደር ሙስጠፌ መሐመድ ላይ የግድያ ሙከራ ተደረገባቸው በሚል በማህበራዊ ሚዲያዎች የተሰራጨው መረጃ ሐሰተኛ ነው ብሏል። የክልሉ መንግስት በትናንትናው ዕለት በተለያዩ የ social ሚዲያዎች በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ መሐመድ ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ ወሬ መሆኑን ለማሳወቅ እንወዳለን ብሏል። በትናንትናው ዕለት በተለያዩ ማህበራዊ ሚዲያዎች የሶማሌ ክልል ርዕሰ መስተዳደርን የሚመለከቱ መረጃዎች ሲሰራጩ ነበር። አንደኛው ይኸው የግድያ ሙከራ ተደረገባቸው የሚለው ሲሆን የግድያ ሙከራ ተደረገባቸው የተባለው ቤኪ የሚባል ቦታ ነው። ሌላኛው ደግሞ ርዕሰ መስተዳደር ሙስጠፌ ወደዚሁ ቤኪ የተባለ ስፍራ በሄዱበት ወቅት ወጣቱን ጨምሮ ህብረተሰቡ በመቆጣቱ ከፍተኛ ተቃውሞ እንደነበር፣ ድንጋይም እስከ መወርወር የደረሰ ክስተት እንደተፈጠረ የሚገልጽ መረጃ ተሰራጭቷል። የክልሉ መንግስት የግድያ ሙከራ አልተደረገባቸውም፣ ውሸት ነው የሚል መግለጫ ቢሰጥም በተመሳሳይ ሰዓት ስለተሰራጨው ከፍተኛ ተቃውሞ በተመለከተ እንዲሁም ርዕሰ መስተዳደሩ ወደ ቤኪ አቅንተው እንደሆነ ከሄዱም ምን እንደተፈጠረ የገለጸው ነገር የለም። ወደ መጨረሻው መረጃችን ስናልፍ በአርትስ ቲቪ ላይ የሚተላለፈውን አበስኩ ገበርኩ የተሰኘ ዝግጅት አቅራቢ የሆነው እንዳልካቸው ዘነበና ታናሽ ወንድሙ ተከተል ዘነበ ላይ የወረዳ ፍርድ ቤት የፈቀደውን የ14 ቀን የጊዜ ቀጠሮ የዞኑ ፍርድ ቤት በቀረበለት ይግባኝ መሰረት እንደሚመለከተው ቤተሰቦቻቸው ገለጹ። ጋዜጠኛ እንዳልካቸው በማህበራዊ ድረገጹ በትውልድ ቀዬው ምዕራብ አባያ ወረዳ ብርብር ከተማ ካለ ፍርድ ቤት መጥሪያ እንደደረሰውና ወደ አካባቢው በመጓዝ ፍርድ ቤት በፈቃዱ እንደሚቀርብ ከ3 ቀናት በፊት ገልጾ ነበር። ወላጅ እናቱ ወይዘሮ መስከረም ይልማ እንደተናገሩት ምንም እንኳን የደረሰው መጥሪያ ላይ በማህበራዊ ሚዲያ ሐሰተኛ መረጃን በማሰራጨት መጠርጠሩ ቢጠቀስም ግልጽ ጥፋቱ ምን እንደሆነ እንዳላወቁ ተናግረዋል። በእርግጥ መጥሪያውን በፌስቡክ ነው ያጋራው። የብርብር ከተማ ከንቲባ የሆኑት ሰላም ቦዳ ወንድም ነው። ወንድም ፌስቡክ ላይ ከንቲባዋን ተሳድቧል፣ አንተም እሱን like ና share አድርገሃል ብለው ነው ሲሉ ወላጅ እናቱ ተናግረዋል። ሁለት ልጆቻቸው አሁንም በእስር ላይ እንደሚገኙና የጊዜ ቀጠሮ ሊሰጥ አይገባም በሚል አርባ ምንጭ ለሚገኘው ከፍተኛ ፍርድ ቤት ነሐሴ 12 2014 ዓ.ም ይግባኝ ማለታቸውን ተናግረዋል። ይህንን ተከትሎም ፍርድ ቤቱ ለወረዳው ፖሊስና ይግባኝ ባዮች መጥሪያ መስጠቱንና ጉዳያቸውም እንደሚታይ እንደተነገራቸው ወላጅ እናቱ አስረድተዋል። እንዳልካቸው ዘነበ ላለፉት 9 ዓመታት ነዋሪነቱ በአዲስ አበባ እንደሆነና መጥሪያውንም ያደረሰው ሕጋዊ አካል እንደሌለ እናቱ ተናግረዋል። ነገር ግን ማህበራዊ ሚዲያ ላይ የተመለከተውን ይህንን መጥሪያ ተከትሎም ወደ አካባቢው ተጉዞ እጁን መስጠቱን ተናግረዋል። የደረሰው መጥሪያ ላይም ብሔርን ከብሔር ያጋጫል የሚል ውንጀላ መጠቀሱን ብሎም በእንዳልካቸው ላይ ደግሞ like ና share አድርገሃል የሚል መኖሩን ተናግረዋል። እንዳልካቸው በጄቲቪ፣ አፍሪ ሄልዝ የቴሌቪዥን ጣቢያዎች የሰራ ሲሆን አሁን ደግሞ በአርትስ ቲቪ ላይ የራሱን show እያዘጋጀ ያስተላልፋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።